አሁን ያለነው ቦሌ ደንበል ነው። ያ ማለት ከተማ ውስጥ እምብርት ልንላት የምንችለው አይነት ቦታ ላይ ነው ያለው። የኛው building ground plus 15 ነው። እያንዳንዱ ወለል አራት አራት አፓርትመንቶች ይይዛል። በወለል አራት ቤት ይኖራል። ሶስት አይነት የካሬ አማራጭ ይኖረናል። 183 ካሬ፣ 192 እንዲሁም ደግሞ 194 የካሬ አማራጮች ይኖራሉ። እንዳልኩሽ እንግዲህ ቤተሰብን ያማከለ ለልጆች ምቹ የሆነ compound ን ስለሆነ ያቀረብነው ሁሉም ቤቶች ባለሶስት መኝታዎች ናቸው። በካሬ አሁን 85 ሺህ ብር ነው እየሸጥን ያለ ነው። ያው በኢትዮጵያ ብር ነው የሚሆነው ውሉ። እያንዳንዶቹ ቤቶች የየራሳቸው የሆነ የተናጠል ካርታ ተዘጋጅቶላቸዋል። Ground እና አንደኛ floor ላይ ሱፐር ማርኬቶች፣ mini market ኦች፣ የውበት ሳሎኖች፣ spa ዎች ምናምን ይኖራሉ። ስለዚህ እነዚህን ሁሉ ነገሮች እዚሁ ህንጻሽ ላይ ሆነሽ ማግኘት ትችላለሽ ማለት ነው። እሺ፣ እንግዲህ ይሄ ለቡ ላይ ያለ ያልኩሽ site ኣችን ነው። እንደምትመለከችው አሁን ላይ ሶስት ብሎኮች አሉ። ሶስቱም ብሎኮች የ block work እና የ partition ስራዎቻቸው አልቋል። አሁን አልሙኒየም ገጠማ ላይ ነው ያለነው። አሁን ይሄንን ቤት ስታዩ የ construction quality ው ራሱ ምን ላይ እንዳለ፣ እያንዳንዱን የምንጠቀማቸውን ግብአቶች ከብረት፣ ከሲሚንቶ፣ everything እያንዳንዶቹ ነገሮች በጣም quality ያቸውን የተጠበቁ ናቸው።
ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን ግንባታቸው 90 እና 80% የደረሱ የተለያዩ የቤት አማራጮችን ልናስጎበኛችሁ በቦታው ላይ ተገኝተናል። እንግዲህ እየተዘዋወርን ቤቶቹ ምን እንደሚመስሉ፣ እነዚህን የቤት አማራጮች ደግሞ ለማግኘት ምን አይነት ቅድመ ክፍያ እንደምትከፍሉ ሙሉ መረጃውን ከሽያጭ ባለሙያዋ ጋር ቆይታ አድርገን የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። እንደምን አለሽ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለን አለን።
አለን። እንግዲህ የተለያዩ የቤት አማራጮችን በተለይም ደግሞ ግንባታቸው 80 እና 90% የደረሱ የቤት አማራጮችን ልንጎበኝ ነው እናንተ ጋር የመጣነው።
በጣም ጥሩ ቦታ መጥታችኋል።
እንግዲህ እስቲ በቅድሚያ ከአንቺ ጋር እንተዋወቅ።
እሺ፣ እኔ ኤደን እባላለሁኝ። የሻምፒዮን ፕሮፐርቲስ sales ነኝ።
ድርጅታችሁ ማን ይባላል? ከዚህ በፊት ምን አይነት ስራዎችን ሰርቷል ከሚለውን ጀምርና ወደ ውስጥ ገብተን ደግሞ ምን አይነት ደረጃ ላይ ደርሷል ቤቶቹ የሚለውን ደግሞ ለተመልካችም እናሳያለን።
ድርጅታችን ሻምፒዮን ፕሮፐርቲስ ይባላል። ከተማችን ውስጥ የተለያዩ ቦታዎች ላይ ቁፋሮ ላይ ካሉ ጀምሮ ሙሉ ለሙሉ እስከተጠናቀቁ ድረስ የተለያዩ site ኦችን ይዘን exclusively እየሸጥን ነው የምንገኘው። ስለዚህ አንደኛው site ኣችን ደግሞ ይሄ የምትመለከችው ዛሬ ያለንበት site ነው የሚሆነው ማለት ነው።
ጥሩ፣ ቦታው የት ይገኛል የሚለውንም ለተመልካች እስቲ አንድ ላይ ግለጭልኝ።
Okay እሺ፣ አሁን ያለነው ቦሌ ደንበል ጌቱ ኮሜርሻል ጀርባ ላይ ነው ያለነው። እንግዲህ መሀል ከተማ ላይ ለማከራየትም ለመኖርም ምቹ የሆነ location ላይ ነው ያለነው። In detail ደግሞ ውስጦቹን በደንብ አስጎበኝሻለሁ።
እሺ እንግዲህ።
እሺ። እንግዲህ አሁን እየገባን ያለነው እዚህ ወለል ላይ ካሉት ቤቶች ውስጥ አንደኛው ቤት 183 ካሬ ባለሶስት መኝታ ነው የሚሆነው። ይህ የምትመለከችው ክፍል ባለሶስት መኝታ አራት መታጠቢያ ቤት ይኖረዋል ማለት ነው። ያ ማለት ሁሉም ክፍሎች የየራሳቸው መታጠቢያ ቤት ኖሯቸው አንድ ደግሞ ለረዳት ወይም ደግሞ ለ guest የሚሆን መታጠቢያ ነው የሚኖረን ማለት ነው። ስለዚህ አሁን ይሄንን ቤት እንደምትመለከችው already ቻክ አልቋል። Gypsum board ኦች ተሰርተው አልቀዋል። መስታወት frame እና አልሙኒየሞች ሁሉ አልቀዋል። አሁን የሚቀረን ዋናውን በር ብቻ መግጠም ነው ማለት ነው። So ለ semi finished ready አድርገነዋል ይሄንን ቤት።
ጥሩ። እዚህ ደንበል የሚገኘው site ኣችሁ ላይ ምን አይነት የካሬ አማራጮች ይኖራሉ? ከአነስተኛ እስከ ከፍተኛ የሚያጠቃልለውን ዘርዘር ብታደርጊልኝ።
መልካም እሺ። አሁን እዚህኛው site ኣችን ላይ ከ132 ካሬ እስከ 226 ካሬ ድረስ ባለ ሁለት እና ባለ ሶስት መኝታ ቤቶችን ያካተተ ነው የሚሆነው ማለት ነው። ያ ማለት 132 እና 169 ካሬ ባለ ሁለት መኝታ ይኖረናል። 183 እና 226ቱ ደግሞ ባለ ሶስት መኝታ ነው የሚሆነው ማለት ነው። So በወለል አንዳንድ ቤት ከአራቱም type ይኖረናል።
ጥሩ። እስቲ አሁን ያለንበት ክፍል ምንድን ነው? ከዛ ደግሞ ሌሎችንም እየተዘዋወርን ምን ምን class ኦችን እንደሚያጠቃልል ታሳይኛለሽ።
አሪፍ፣ በጣም እሺ። አሁን እንግዲህ ይህ የምትመለከችው ሳሎን ነው። ስለዚህ ይሄ ሳሎኑ living እና dining area ው ነው። እንደምታየው በጣም ሰፊ ነው። ጥሩ የሆነ ብርሃን አለው። Natural ventilation በደንብ ነው የሚያገኘው። ወደዚህ ደግሞ ስንመጣ እዚህ ጋር ያለው kitchen ኣችን አለ። እዚህ ጋር የረዳት ማረፊያ ወይም ደግሞ እንደ store መጠቀም የምንችለው ክፍል አለ። ወደ ውስጥ ደግሞ ስንገባ በኮሪደራችን በኩል ሁሉንም መኝታ ቤቶች ነው የምናገኘው ማለት ነው። ስለዚህ አሁን እየሄድን ያለነው ወደ ዋናው መኝታ ቤት ነው የሚሆነው። ልክ ከዚህ ጋር ስንገባ ይሄ ሙሉ የምታየው የዋናው መኝታ ቤቱ ብቻ ነው የሚሆነው።
ወደ ውስጥ ላይ የራሱ መታጠቢያ ያለው፣ ከዛ ደግሞ መልበሻ ክፍል ይኖረዋል ማለት ነው። ይሄ እዚህ ጋር መልበሻ ክፍላችን ነው የሚሆነው። ይሄ ፊት ለፊት ደግሞ የምታየው መታጠቢያ ቤቱ ነው የሚሆነው። ስለዚህ ይሄኛው ዋናው መኝታ ቤት ነው። ሌሎቹ ሁለት መኝታ ቤት ደግሞ የየራሳቸው መታጠቢያ ኖሯቸው በዛ በኩል ይኖራል። ቅድም ከነገርኩሽ በተጨማሪ ደግሞ semi finished ኡን ነበር ቅድም ያብራራሁልሽ። More of ስለ fully finished ኡ ደግሞ ላንገርሽ ብዬ ነው። ስለዚህ እኛ አሁን እዚህ ቤት ላይ በ fully finished አማራጭ ለሚፈልጉ customer ኦች ሙሉ ለሙሉ የቀለም ስራ፣ የውስጥ ቀለም ስራዎች፣ የውስጥ በሮች፣ የመብራት እቃዎች፣ የሽንት ቤት እቃዎች፣ መሬቱን ሁሉንም ነገር አጠናቀን ደግሞ በአንድ ዓመት ጊዜ ውስጥ እናስረክባለን ማለት ነው። ስለዚህ semi ም fully ም ለሚፈልግ ሰው አማራጭ ይኖረዋል።
በ semi finished ስታ ምን ያህል ጊዜ ነው የሚፈጅባቸው ለማስረከብ?
በ semi finished አሁን እንዳየሽው ዋናውን በር መግጠም ብቻ ነው የሚቀረን። በ6 ወር ውስጥ ሰርተን አጠናቀን እንሰጣችሁና ቀሪውን ስራ ደግሞ የገዛው ሰው መስራት ይችላል ማለት ነው። Fully finished ለሚፈልግ ደግሞ ከ9 ወር እስከ አንድ ዓመት ጊዜ ውስጥ ባለው እኛ ሁሉንም ስራዎች ጥንቅቅ አድርገን ሰርተን እናስረክባለን።
ጥሩ። Compound ኡ G+ ስንት ነው? እንዲሁም ደግሞ ምን አይነት ነገሮችን እዚህ ላይ ሰዎች access ማድረግ ይችላሉ? ከውጭስ ምን አይነት facility ዎችን ያገኛሉ?
Okay፣ አሁን ይሄኛው building ground plus 15 ነው። እያንዳንዱ ወለል አራት አራት አፓርትመንቶችን ይይዛል። ስለዚህ ቅድም እንደነገርኩሽ የተለያየ አይነት የካሬ አማራጭ አላቸው። ከዛ በተጨማሪ ደግሞ እዚህ building ላይ አንድ ሰው ገዝቶ ሲኖር ሊያገኛቸው የሚችላቸው ጥቅሞች የከርሰ ምድር ውሃ አለው። በጣም ትልልቅ ሁለት ሰፋፊ ሊፍቶች አሉት። ከላይ ደግሞ 360 ዲግሪ ሙሉ የከተማውን እይታ የሚያሳይ ሰፊ terrace አለን። የአደጋ ጊዜ መውጫው ሙሉ ለሙሉ በኮንክሪት የተሰራ እና ምቹ ነው። ከዛ በተጨማሪ እያንዳንዶቹ ቤቶች የየራሳቸው የሆነ የተናጠል ካርታ ተዘጋጅቶላቸዋል። ከዚህም ሌላኛው ጥቅም ደግሞ እዚህ ላይ ስትኖሪ ወጥተሽ ሌሎች ነገሮችን access ከማድረግ ይልቅ ground እና አንደኛ floor ላይ ሱፐር ማርኬቶች፣ mini market ኦች፣ ከዛ ከእንደገና ደግሞ ፀጉር ቤቶች፣ የውበት ሳሎኖች፣ spa ዎች ምናምን ይኖራሉ። ስለዚህ እነዚህን ሁሉ ነገሮች እዚሁ ህንጻሽ ላይ ሆነሽ ማግኘት ትችላለሽ ማለት ነው።
ጥሩ። በካሬ ምን ያህል ነው እዚህ ላይ እየሸጣችሁ የምትገኙት?
እዚህ ላይ አሁን በካሬ የተለያየ አይነት አከፋፈል ይኖረናል። 50%፣ 80% እና 100% ለሚከፍል customer። ስለዚህ እዚህ ህንፃ ላይ ከ15 ሚሊዮን ብር ጀምሮ አፓርትመንት ቤቶችን ዝግጁ አድርገን እየጠበቅን ነው ማለት ነው።
Okay፣ ሙሉ ክፍያው?
ሙሉ ክፍያው ከ15 ሚሊዮን ብር ጀምሮ አለ።
ጥሩ። እስቲ የአንዱን እናንሳና የአንዱን ካሬ አንስተን ምን ያህል ቅድመ ክፍያ ሰዎች እንደሚጠበቅባቸው፣ ምናልባትም ደግሞ በዛውም እንዳልሽኝ 50%፣ 80 እና 100% እያለ ከሄደ ምናልባት discount ም ሊኖረው ስለሚችል እሱንም ዘርዘር ብታደርጊልኝ ደስ ይለኛል።
መልካም። እሺ፣ አሁን እንዴት መሰለሽ፣ ለምሳሌ አሁን እዚህ site ላይ ያለን ትንሹ ካሬ 132 ካሬ ነው። 132 ካሬውን 50% ለሚከፍል customer በካሬ 129 ሺህ ብር ነው የምንሸጠው፣ ለ semi finished ኡ ማለት ነው። 80% ሲሆን ደግሞ 123 ሺህ ይሆናል። 100% ለሚከፍል customer ደግሞ በካሬ 119 ሺህ ብር ይሆናል ማለት ነው። ስለዚህ ከ17 ሚሊዮን እስከ 15 ሚሊዮን ድረስ የ2 ሚሊዮን ብር discount እያደረግን ከ50 እስከ 100% ለሚከፍሉ customer ኦች ዝግጁ የሆኑ ቤቶች ናቸው።
እንግዲህ ሰዎች የተለያየ አይነት ያከፋፈል ሂደትን መከተል ይፈልጋሉ። ምናልባትም 50% ከከፈሉ በኋላ 50%ቱን በሌሎች የጊዜ ሂደቶች ውስጥ መክፈል ይፈልጋሉ እና በእናንተ ሪል ስቴት ላይ ምን አይነት አከፋፈል ሂደት ነው ያስቀመጣችሁላቸው? በምን ያህልስ ጊዜ መክፈል አለባቸው የሚለውን ብታስረጂ።
አሁን እዚህ ላይ ቅድም እንዳልኩሽ 50%፣ 80%፣ 100% መክፈል ይችላሉ። ለምሳሌ 50% አንድ customer ቢከፍል ቀሪውን 50% ልክ እንደየካሬዎቹ ስፋት ከአንድ ዓመት እስከ አንድ ዓመት ከ6 ወር ባለው ጊዜ ውስጥ በየ3 ወሩ የቀሪውን ብር አድርጎ መክፈል ይችላል ማለት ነው።
ጥሩ። እስቲ እዚህ ላይ በተለይም ደግሞ ደንበል አካባቢ ሰዎች መጥተው invest ቢያደርጉ ምን ይጠቀማሉ ብላችሁ ታስባላችሁ? Location ስትመርጡስ ደግሞ እንደናንተ ሪል ስቴት ምን አይነት ነገሮችን consider ታደርጋላችሁ?
Okay፣ እሺ። አሁን ትልቁ ነገር አሁን ላይ ከተማዎች ውስጥ በጣም ብዙ ሪል ስቴቶች ይኖራሉ። ግን ደግሞ ልትመርጭበት የሚገባው ምክንያት location ነው ትልቁን ቦታ የሚይዘው። ስለዚህ አሁን ያለነው ቦሌ ደንበል ነው። ያ ማለት ከተማ ውስጥ እምብርት ልንላት የምንችለው አይነት ቦታ ላይ ነው ያለው። ትምህርት ቤቶች፣ international ተቋማቶች፣ ሆስፒታሎች፣ ቤተ እምነቶች፣ ብዙ ነገሮችን በአቅራቢያሽ ልታገኝበት የምትችይው ነገር ነው። ሁለተኛው ጥቅም ደግሞ እንግዲህ አሁን ከተማችንን እንዳየሻት ውበቷ በጣም እየጨመረ መጥቷል። ስለዚህ ከመሀሉም ሳትርቂ፣ ጫጫታው ሳይረብሽሽ ከዋናው አስፋልት ትንሽ ገባ ብለሽ ሰላማዊ የሆነ ህይወትን የምትኖሪበት፣ የሚገርም እይታን የምታይበት፣ ስራሽ ለመሄድ፣ ከእንደገና ልጆችሽን ትምህርት ቤት ለማከራየት investment over rate ኡ በጣም ከፍተኛ የሆነ location ነው ማለት ነው። ስለዚህ የተለያዩ የመንገድ አማራጮች ይኖሩታል። እነዚህ ሁሉ ጥቅሞች ስላሉት ቦሌ ደንበልን ተመራጭ location አድርጋችን ይዘነዋል።
ጥሩ። ይህን ግንባታችሁ ምን ያህል percent ደርሷል ማለት እንችላለን የደንበሉን?
አሁን ይሄ almost ከ90% በላይ ነው እንዳልኩሽ። አሁን ለ semi finished የሚቀረን ዋናውን በር መግጠም ብቻ ነው። የኮሪደር ስራዎች almost እየጨረስን ያለ ነው። ቤት ውስጥ ያለውንም ስራ እንደምታየው አልቋል ሁሉም ነገር። ስለዚህ ዋናውን በር ብቻ መግጠም ነው የቀረን። ከ90% በላይ ተጠናቋል ማለት እንችላለን።
ጥሩ፣ እንግዲህ ሌላኛው ደግሞ 80% ያደረሳችሁት የቤት አማራጮች አሉና እሱ የት ነው የሚገኘው?
እሱኛው site ኣችን ወደ ለቡ አካባቢ ነው የሚገኘው። የሚገርምሽ ሁለቱም የተለያየ location ላይ ናቸው ያሉት። ሁለቱንም የሚፈልጉት ሰዎች የተለያዩ ናቸው የሚሆኑት። ስለዚህ ወደ ነፋሻማዋ ለቡ ደግሞ ይዤሽ ልሂድ።
ጥሩ፣ ብናቀና ደስ ይለኛል።
መልካም። እሺ፣ እንግዲህ ይሄ ለቡ ላይ ያለ ያልኩሽ site ኣችን ነው። እንደምትመለከችው አሁን ላይ ሶስት ብሎኮች አሉ። ሶስቱም ብሎኮች የ block work እና የ partition ስራዎቻቸው አልቋል። አሁን አልሙኒየም ገጠማ ላይ ነው ያለነው። ከ9 ወር እስከ አንድ ዓመት ባለው ጊዜ ውስጥ ነው የምናስረክበው። እንግዲህ በጣም ሰፊ ግቢ ያለው compound ስለሆነ ደግሞ ለቤተሰቦች፣ ለልጆች specially በጣም ተመራጭ ያደርገዋል። Green area ይኖረዋል። የልጆች መጫወቻ ቦታ ይኖረዋል። ከዛ በተጨማሪ ደግሞ የከርሰ ምድር ውሃ አለው። ከበቂ በላይ parking አለው። ወደ 620 ካሬ አካባቢ ደግሞ አዳራሽ ይኖረዋል ማለት ነው። ሌላኛው ደግሞ እያንዳንዱ ብሎክ የየራሱ የሆነ terrace ይኖረዋል ከላይ። ወደ ቤቶቹ ስንገባ ደግሞ ማሳየሽ ብዙ ነገሮች ይኖሩታል ማለት ነው።
ጥሩ። G+ ስንት ናቸው ህንፃዎቹ?
እያንዳንዳቸው G+ 12 12 ናቸው። በወለል አራት አራት አባወራን ነው የሚይዙት።
ስለዚህ ወደ ውስጥ እንግባ።
ወደ ውስጥ እንግባና በደንብ እናያቸው። እንግዲህ አሁን ለቡ ያለው site ኣችን ላይ ካሉት አራት ቤቶች መካከል 192 ካሬው ላይ ነው የምንገኘው። አሁን እንግዲህ ቀጥታ ስንገባ ሳሎኑን ነው የምናገኘው። እንደምታየው በጣም ሰፋፊ መስኮቶች፣ French door ኦች ናቸው ያሉት። የብርሃንና የ ventilation issue ምንም አይነት የለባቸውም ማለት ነው። Floor height ኡንም እንደምታዩ ነው። መሬቱን screed አድርገናል። ቻክ ተደርጎ ኤሌክትሪክ እና sanitary line ኦች ሁሉ ተዘርግተው አልቀዋል። የሶስቱም ብሎክ በዚህ ደረጃ ላይ ነው ያለው ማለት ነው። ስለዚህ ባለሶስት መኝታ ተጨማሪ የረዳት ማረፊያ ክፍል ነው ያለው። ሌላኛው ደግሞ አሪፉ feature እዚህኛው ቤት ላይ ያለው ወደ ዋናው ቤት ስትገቢ ሁለት መግቢያ በር ነው የሚኖረው። አንደኛው ቀጥታ ወደ ሳሎን የሚወስድሽ ሲሆን አንደኛው ደግሞ ወደ kitchen እና ወደ መኝታ ቤቶቹ ኮሪደር የሚወስድሽ ነው። ሌላኛው አሪፉ ጥቅም ደግሞ የረዳት ማረፊያ ክፍሉ የራሱ መታጠቢያ ቤት በጀርባ በኩል መግቢያ ይኖረዋል ማለት ነው። ስለዚህ የጓሮ በር የምንለውን አይነት መግቢያ ይዞ የመጣ አሪፍ idea ያለው ቤት ነው።
በ percent ብናስቀምጠው ምን ያህል percent ኡ ተጠናቋል ማለት ይቻላል? ይሄ
አሁን almost ወደ 80% አካባቢ ላይ ደርሰናል። ቻክ ተደርጎ የኤሌክትሪክ እና የ sanitary ገመዶች ተዘርግተው የ partition ስራዎች ሁሉም አልቀዋል። የአልሙኒየም ገጠማም ጨርሰናል። መሬቱን screed አድርገን ጨርሰናል። በ semi finished ስለሆነ የምናስረክበው almost 80% በሚለው መያዝ እንችላለን።
እዚህ site ኣችሁ ላይ ምን ያህል የካሬ መጠን አለ? ባለስንት መኝታ ክፍሎችንም ደግሞ ያጠቃለለ ነው? የካሬ መጠናቸውስ ደግሞ ምን ይመስላል የሚለውን ጠቅላላ አድርገሽ ደግሞ አብራሪ።
እሺ፣ እዚህኛው site ኣችንን ትንሽ ከሌሎቹ site ኦች ለየት የሚያደርገው ሁሉም ቤቶች ባለሶስት መኝታ ቤቶች ብቻ ናቸው። በወለል አራት ቤት ይኖራል። ሶስት አይነት የካሬ አማራጭ ይኖረናል። 183 ካሬ፣ 192 እንዲሁም ደግሞ 194 የካሬ አማራጮች ይኖራሉ። እንዳልኩሽ እንግዲህ ቤተሰብን ያማከለ ለልጆች ምቹ የሆነ compound ን ስለሆነ ያቀረብነው ሁሉም ቤቶች ባለሶስት መኝታዎች ናቸው። More of ቤተሰቦችን ያማከለ አይነት site ነው ያለን ማለት ነው።
ጥሩ። በካሬ ምን ያህል ነው እዚህ ላይ?
በካሬ አሁን 85 ሺህ ብር ነው እየሸጥን ያለ ነው። ያው በኢትዮጵያ ብር ነው የሚሆነው ውሉ። ከ15% ቅድመ ክፍያ ጀምሮ ነው ያለው። ከዛ ደግሞ 15% ኡን ከፍለሽ ውል ከፈረምሽ በኋላ በአንድ ዓመት ውስጥ ቤቱን ትረከቢና finishing ሽን መስራት መጀመር ትችላለሽ። ግን ደግሞ አከፋፈሉን በአንድ ዓመት ከ6 ወር ውስጥ ነው ከፍለሽ የምትጨርሺው ማለት ነው። 15 15%፣ 10% እየተደረገ በየ3 ወሩ ተደርጎ ተከፍሎ ያልቃል ማለት ነው።
ጥሩ። እስቲ አንዱን ካሬ እናንሳና ሙሉ ክፍያው፣ ቅድመ ክፍያው ምን እንደሚመስል ግልጽ በሆነ መንገድ አስረጅ።
አሪፍ። እሺ፣ ለምሳሌ አሁን ትንሹ ካሬ እዚህ ላይ ያለን 183 ነው። እሱም ብናይ almost ወደ 15.3 አካባቢ ይመጣል አጠቃላይ ዋጋው። ያ ማለት ቅድመ ክፍያው 2.3 አካባቢ ማለት ነው የሚሆነው። ቤቱን ግን በአንድ ዓመት ይረከባሉ።
ጥሩ። ምን ለየት ያለ ነገር ይዞ መጥቷል? ይህ ደግሞ ከዛኛው ከደንበሉ ካየነው ምን ለየት ያለ feature ኦችን ይዞ ነው የመጣው በግንባታ ደረጃ?
Okay፣ አሁን የሁለቱ ልዩነት ምንድን ነው? አንደኛ የደንበሉ single apartment ነው። ይሄኛው ደግሞ compound ነው። More of ብዙ ቤተሰብ ያላቸውን ሰዎች ያማከለ ነው። ሁለተኛ እዚህ ላይ ያለው አራቱም ቤቶች በወለል ያሉት ባለሶስት መኝታ ቤቶች ብቻ ናቸው። የተወሰነ የካሬ difference ብቻ ነው የሚኖራቸው። ከዛ በተጨማሪ green area መኖሩ፣ የልጆች መጫወቻ ቦታ መኖሩ፣ እንደምታውቂው ደግሞ ለቡ በጣም ነፋሻማ አየር ነው ያላት። ስለዚህ ለልጆች እስከ ስራ ገብተሽ አረፍ ለማለት አካባቢው ላይ በጣም ብዙ ቤተ እምነቶች አሉ። ትምህርት ቤቶችም እዚሁ በቅርብ ርቀት ብዙ የምናገኛቸው አሉ። ምግብ ቤቶች፣ ሬስቶራንቶች፣ በጣም ብዙ ነገሮች አሉ እና ይሄኛውን ከዛኛው ትንሽ ለየት የሚያደርገው እነዚህ ነገሮች ናቸው።
ጥሩ፣ እንግዲህ ከሆነ ጊዜ በኋላ ግንባታዎች ሲታዩ የመሬት መንቀጥቀጥም ምን ያህል control አድርጎ ነዋሪዎችን በ safety ደረጃ ያኖራል የሚለውም ደግሞ እንደ ጥያቄ እየተነሳ ነው እና ያለው፣ ይህስ አፓርትመንት እነዛን quality ዎች ያሟላል ወይ?
በትክክል፣ አሁን አንደኛው ጥያቄ የሚሆነው ብዙ customer ኦች ጋር አሁን ያልሽው ጥያቄ ነው። ለሱ ደግሞ ማረጋገጫ የሚሆነው አንዳንዴ ስታያቸው ቤቶቹ በራሱ የሚናገሩበት ሁኔታ አለ። አሁን ይሄንን ቤት ስታዩ የ construction quality ው ራሱ ምን ላይ እንዳለ፣ እያንዳንዱን የምንጠቀማቸውን ግብአቶች ከብረት፣ ከሲሚንቶ፣ everything እያንዳንዶቹ ነገሮች በጣም quality ያቸውን የተጠበቁ ናቸው። ከዛ በተጨማሪ ደግሞ የ waterproofing ስራዎች ምናምን በስነ ስርዓት ነው የሚሰሩት። Every little detail ኦች construction ላይ ያሉትን በጥንቃቄ ተጠንተው ስለሆነ የሚሰሩት እንደዚህ አይነት ስጋቶችን ለ customer ኦቻችን አሳልፈን አንሰጥም።
እሺ፣ እስቲ ስለ ክፍሉ እየተዘዋወርን የተወሰነ እናያና ይህ ክፍል ደግሞ እንጀምረው።
መልካም። አሁን ለምሳሌ ሳሎን ላይ ያለ ነው። እዚህ በዚህ በኩል የምታየው ይሄ kitchen ኑ ነው። አሁን እኛ ስናስረክብ open kitchen መሆን እንዲችል አድርገን half ኡን open አድርገነዋል። ግን ደግሞ ከፈለግን ይህንን ሙሉ closed እናደርገውና ቅድም ሁለት መግቢያ በር ነው ያለው ስላልኩሽ አንደኛው መግቢያ በር ቀጥታ ወደ kitchen እና ወደ ኮሊደር ይወስደናል ማለት ነው። So ከሳሎን ስትመጪ ቀጥታ ሳሎንሽን ብቻ ነው access የምታደርጊ በዚህኛው በር ስትገቢ ማለት ነው። መኝታ ቤቶቹን ደግሞ ገብተን እናያቸው። አሁን የምንገባው ወደ master bedroom ኡ ነው። ልክ ስትገቢ ራሱ በጣም የሚገርም ብርሃን ነው ያለው ቤቱ። በፊት ለፊት በበርሽ በኩል ደግሞ የምታየው በጣም ውብ የሆነ እይታ ነው ያለው። ከዛ በዚህ በኩል ይሄ ሙሉ የ dressing area ው ነው የሚሆነው። So እዚህ ጋር ደግሞ የ master bathroom ኡን ይዘናል ማለት ነው። እንደምታየው በጣም ሰፊ ነው። ለቀቅ ብለሽ እንደፈለግሽ master bedroom ሽን access ማድረግ እንድትችይ ተደርጎ የተሰራ ክፍል ነው። So master bedroom ኣችን ይሄን ይመስላል። እዚህ ፊት ለፊት ላይ የምናየው ደግሞ ይሄ common bathroom ኣችን ነው የሚሆነው። ስለዚህ ሌሎቹ ሁለቱ ክፍሎች ደግሞ ይሄኛው አንደኛው የልጆች መኝታ ቤት ይሆናል። እንደምታየው ይሄም የ light issue የለበትም። ይሄኛው ደግሞ ሁለተኛው የልጆች መኝታ ቤት ነው የሚሆነው ማለት ነው። ስለዚህ ቅድም ያልኩሽ ሁለተኛው መግቢያ በራችን የሚሆነው በዚህ በኩል ነው። ስለዚህ ወደ ቤት መግቢያ ሁለት access ይኖረናል። የረዳት ማረፊያ ክፍሉ ደግሞ በጀርባ በኩል ነው የሚሆነው ማለት ነው።
ሰዎች እዚህ መጥተው በተለይም ደግሞ ለቡ አካባቢ ላይ invest ቢያደርጉ ምን ይጠቀማሉ ብላችሁ ታስባላችሁ? ያው የሪል ስቴት አልሚም ስለሚገዙት ሰዎች፣ ስለ ደንበኞች ተጨንቆ ነው እና መስራት ያለበት። ከዛ አንጻር access ከሚያደርጉት ወይንም ደግሞ invest አድርገውበት ምን አይነት return ያመጣሉ ብላችሁ ታስባላችሁ እናንተ በግላችሁ እንደ ድርጅት?
እኛ እንደ company ምን አይነት አመለካከት አለን መሰለሽ? አንደኛ ቅድም ያልኩሽ ሁሉ amenity ዎች ይኖራሉ። ሁለተኛ ነገር compound አፓርትመንቶችን ማግኘት አሁን ላይ ከተማ መሀል ሆነሽ ደግሞ ትንሽ አስቸጋሪ እየሆነ ነው የመጣው። ስለዚህ ልጆች ቢኖሩሽ ሳትሳቀቂ ልጆችሽን ማሳደግ መቻል በጣም ትልቁ የገዢ ጥቅም ይመስለኛል። ከዛ በተጨማሪ ደግሞ ይህንን የመሰለ አየር እንትን እያልሽ ነው የምትኖሪው፣ እሱኛው ሌላኛው ጥቅሙ ነው። ከዛ በተጨማሪ ደግሞ ምናለ አሁን ላይ እየተለመደ የመጣው የአፓርትመንቶችን አከራይቶ ወዲያው investment rate ኡን ማግኘት ነው። So እዚህ ደግሞ compound ኦች ላይ ስታከራይ እጥፍ ነው እየሆነልሽ የሚመጣው ኪራዩ ማለት ነው። ሌላኛው ደግሞ customer ከኛ አሁን እዚህ ከለቡ site ሲገዛ የሚያገኘው ትልቁ ጥቅም የ construction activity ው ነው። Every time ብትመጪ እየተሰራ ነው ቤቱ። ስለዚህ ባልነው ጊዜ የማስረከብ እንትናችንን እየጨመረ ነው የሚመጣው ማለት ነው። በአንድ አመት ካለም በአንድ አመት ነው የምናስረክበው። ቀን ከሌሊት እየተሰራ ያለ አፓርትመንት ስለሆነ ምንም አይነት ሀሳብ ሳይገባቸው መጥተው ከኛ መግዛት ይችላሉ።
ጥሩ። ውጭ ሀገራት ላሉ ሊሆን ይችላል፣ እዚህ ያሉ ሰዎች ይህንን የቤት አማራጭ ለመግዛት እናንተን በምን አይነት መልኩ ነው ማግኘት የሚችሉት?
Okay፣ አሁን ውጭ ያሉ ሰዎች በምን አይነት መንገድ መግዛት ይችላሉ መሰለሽ? ሁለት አይነት አማራጭ አላቸው። አንደኛው አማራጭ እዛው ያሉበት ሆኖ በ yellow card ኣቸው አማካኝነት በራሳቸው ስም መግዛት የሚችሉበት አማራጭ አለ። ሁለተኛው ደግሞ በራሳቸው በኩል ህጋዊ ወኪል ካላቸው በህጋዊ ወኪላቸው በኩል ያሉትን እያንዳንዶቹን detail ኦች እኛ በእኛ በኩል እናስጨርስላቸውና በዛ መንገድ መጨረስ ይችላሉ። ሌላኛው እኛን ማግኘት ከፈለጉ ያው ስልክ ቁጥራችንም ይኖራል። ከዛ በተጨማሪ ደግሞ ዋና ቢሮአችን መጥተው በአካል ማናገር ይችላሉ ማለት ነው።
በጣም ጥሩ። እንግዲህ ሌላም አንድ የሰማሁት ነገር ሻምፒዮን ፕሮፐርቲስ ከነዚህ site ኦች በተጨማሪ ሌሎች site ኦችንም ትይዛላችሁና ስለነሱ site ኦች የተወሰነ ነገር በይኝና እዚህ ጋር እናበቃለን።
አሪፍ። እሺ፣ በእርግጥ ሻምፒዮን ቅድምም እንዳልኩሽ ከተማ ውስጥ የተለያዩ ቦታዎች ላይ ብዙ site ኦችን ይይዛል። ያው exclusive ነው በእርግጥ የምንይዘው። ስለዚህ ቁፋሮ ላይ ካሉ site ኦች ጀምሮ ሙሉ ለሙሉ የተጠናቀቁ site ኦች ድረስ ቦሌ ጃፓን አካባቢ አለ፣ ወደ ብራስ ጌት ኮሜርሻል ጋር ያየሻቸው እንዲሁም ሌሎች ሌሎች ያልጠቀስኩልሽ site ኦች ይኖራሉ። ስለዚህ 48 ካሬ፣ 51 ሺህ የተለያየ አይነት ዋጋና የካሬ አማራጭ አላቸው። እነዚህን ሁሉ detail ኦች ማግኘት የሚፈልጉ ከሆነ ቢሮአችን መጥተው በአካል መነጋገር እንችላለን።
ስለሰጠሽኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ። በመጨረሻ ግን ማለት የምትፈልጊው ነገር ካለ እድሉ ልስጥሽ።
Okay እሺ፣ እኔም መተሽ ስለጎበኘሽን በጣም አመሰግናለሁ ማለት እፈልጋለሁ። ከዛ በተጨማሪ ደግሞ ያው customer ኦቻችንም ማየት ያለባቸው የራሳቸው የሆኑ ነገሮች ስላሉ any ጥያቄዎች ካሏቸው በማንኛውም ሰዓት መደወል እንዲሁም ደግሞ ቢሮ መጥተው ማናገር ይችላሉ። ከዛ በተጨማሪ ብዙ ቦታዎች ላይ ከመሽከርከር ብዙ site ኦችን አንድ ላይ አቅፎ የያዘ ድርጅት ስለሆነ ሻምፒዮን ፕሮፐርቲስ ቢሮአችን ቢመጡ የተለያዩ information ኦችን፣ የተለያዩ site ኦችን በዋጋም በ progress ም የተለያዩ ስለሆኑ እነሱን ሁሉ አንድ ላይ መጥተው ማግኘት የሚችሉበት ስለሆነ እንግዲህ ድካማችሁን እያቀለልን ነው ብለን ነው የምናስበው።
ጥሩ፣ እሺ፣ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ሻምፒዮን ፕሮፐርቲስ ተገኝተን ግንባታቸው 90ና 80% የደረሱ የቤት አማራጮችን በደንበልና በለቡ አካባቢ የምታገኙበትን አማራጭ ወደ እናንተ አድርሰን ነበረ። እነዚህን የቤት አማራጮች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር በመደወል ቤቶቹን መግዛትና ኢንቨስት ማድረግ ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።